ጤና ይስጥልን የከበረ ሰላምታችን ዛሬም እንደ ሁልጊዜው በያላችሁበት ይድረስ ብለናል። ውድ የሆኑትን ሰላም፣ ፍቅር፣ ጤና አብዝተን አብዝተን ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ ዛሬም ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች በቅደም ተከተል የሚደርሷችሁ ይሆናል። ለምትሰጡን ሀሳብ አስተያየት ግን በእውነት ከልብ ከልብ ነው የምናመሰግነው። ውድ ቤተሰቦቻችን ዛሬም ከኛ ጋር ስትቆዩ የተወሰኑ መረጃዎችን ከሀገር ቤት ጋር አያይዘን እናነሳለን። በተለይም ጎረቤቶቻችን ለአፍሪካ ዋንጫ እያለፉ ነው። ሱዳን አስቀድማ አለፈች። ዛሬ ታንዛኒያ ያለፈች፣ ሌላኛው የምስራቅ አፍሪካ ሀገር። እነኚህ ብሔራዊ ቡድኖች ግን ጋር በተያያዘም የምናነሳቸው ነጥቦች አሉ። ለኢትዮጵያ ብሔራዊ ቡድንም ትልቅ መልእክት ያለው ውጤት ነው እያስመዘገቡ ያሉት። ከባህር ማዶ ወጣ ስንል ትልልቆቹን የአውሮፓ ክለቦች የተመለከቱ መረጃ በዚህኛው ጥንቅራችን ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ በተለይም በአውሮፓ ትልልቆቹ ክለቦች በፕሪሚየር ሊግ ከማንቸስተር ዩናይትድ ጋር በተያያዘ የአዲሱን አሰልጣኝ ሩበን አሞሪም የእሁዱን የመጀመሪያ ጨዋታ የሚመሩትም አልቢትር ይፋ ተደርጓል። ለሳቸው formation ም 3-4-3 ተስማሚው እንደሆነ ይታወቃል። ከአንድ ተጫዋች ጋር በተያያዘ በዚህ formation ላይ ተስማሚው ሰው ከዩናይትድ ጋር ስሙ በስፋት እየተያዘ ነው። ማኑኤል ኡጋርቴን እናነሳለን። ከዛ በተጨማሪ ግን በማንቸስተር ዩናይትድ ቤት ኤሪክ ቴንሃግ በካሜራ ቁጥጥር ስር ውለዋል። ምን ሊሰሩ ወደ ማንቸስተር ከተማ ተመልሰው መጡ? እናነሳዋለን ነጥቡን። ከአርሰናል ጋር በተያያዘ ግን የቀድሞ የሲቲ የአሁኑ የአርሰናል የግራ ክንፍ ተጫዋች ኦሌክሳንደር ዚንቼንኮ ስለ ሚኬል አርቴታ ብዙ ነጥቦችን አንስቷል። በተለይም የጭንቅላት ጨዋታ ይወዳል የሚለው ትልቁ መነጋገሪያ ነጥብ ነበረ። እሳቸው በጋዜጣዊ መግለጫ ላይ በተለይም እንደዚህ አይነት ነገሮችን ያደርጋሉ በመባል ሲተቹ እንደነበረም ይታወቃል። የቆሙ ኳሶች specialist ከሆነው ሌላኛው ቡድን ጋር ደግሞ በዚህ ሳምንት ጨዋታ እንደሚያደርግም ይታወቃል። አርሰናል እናነሳዋለን ይህንን ጨዋታ። በሊቨርፑል የመረጃ ክፍለ ጊዜያችን ሞሐመድ ሳላህን ኮንትራት በማራዘም ሂደት ላይ ሊቨርፑል ከ2 ዓመት በፊት የገጠመው ነገር ነበረ። ያን ፈቶታል። አሁንስ ፖል ጆይስ ያነሳቸው ነጥቦች አሉ፣ ታደምጡታላችሁ። ከዛ በላይ ግን ሳላህን ካነሳን የርገን ክሎፕ በሊቨርፑል ሳሉ ሳላህን እንዲተካላቸው ሊያመጡት የነበረው ተጫዋች ዛሬ ይፋ ተደርጓል። በርካቶች ተነጋግረውበታል። ጉዳዩ ትንሽ ወጣ ያለ ነው። ለማንኛውም ግን እውን ይሄ ሰው ሳላህን ይተካው ነበር ወይ የሚለውን ለማረጋገጥ ተጫዋቹ አሁን ወደ ፕሪሚየር ሊግ መጥቶ እየተጫወተ ይገኛል። ከዛ አቋሙ አንጻር የሊቨርፑል ደጋፊዎች ምናልባት ስሜታችሁን ታጋሩናላችሁ መረጃውን ስናደርሳችሁ። ባለፉት አምስት ጨዋታም የፕሪሚየር ሊጉ ምርጡ ቡድን ሊቨርፑል እንደነበረ ቁጥሮች ያሳያሉ። ቀጣይ ስድስት ጨዋታዎቹንም እናነሳለን። በቼልሲ የመረጃ ክፍለ ጊዜያችን ውድ ቤተሰቦቻችን እሁድ ቅዳሜ ወሳኝ ጨዋታ እንዳላቸው ይታወቃል ከሌስተር ሲቲ ጋር። በዚህ ጨዋታ ዙሪያ የምናነሳቸው ነጥቦች አሉ። በተለይም ሰሞኑን እድል አጥቶ የነበረው ኤንዞ ፈርናንዴዝ ጨዋታውን እንግዲህ በአጋጣሚም ቢሆን ቋሚ ሆኖ እንደሚጀምረው ተረጋግጧል። ሲቲ ቤት እንሄዳለን። ልማደኛውን ኤርሊንግ ብሮት ሃላንድን እናነሳለን። ከዛ በተጨማሪ የፕሪሚየር ሊግ ሌሎችንም ክለቦች በተመለከተ የምናደርሳችሁ መረጃዎች አሉ። ጃንሉጂ ቡፎን ያነሳው ነጥብ የዛሬ ሌላኛው መነጋገሪያ ነጥብ ነው። ከዝውውር ጋርም በተያያዘ የአውሮፓ ትልቅ ክለቦችና እንደዚሁም ከተጫዋቾች ጉዳት ጋር በተያያዘ የወጡ መረጃዎች አሉ። ማሪዮ ባሎቴሊም በፈረመ በጥቂት ቀናት ውስጥ ጄኖዋን ሊለቅ ይችላል መባሉ ሌላኛው አነጋጋሪ ጉዳይ ነው። ምክንያቱን ከኛ ጋር ከቆያችሁ የምታደምጡት ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ሁሌም በዚህ ሰዓት አጫጭር ስፖርታዊ መረጃዎችን ስናደርሳችሁ እናንተ ደግሞ like፣ subscribe፣ share እያደረጋችሁ እንድታበረታቱ ነው በአክብሮት ጋበዝን። አፍሪካዊ ጉዳይ እናስቀድም፣ በዛውም ለኢትዮጵያ መልእክት የሚሆን ነው። እንግዲህ የአፍሪካ ዋንጫ የማጣሪያ ጨዋታዎች እየተካሄዱ እንደሆነ ይታወቃል። በኢትዮጵያ ምድብ የምትገኘው ታንዛኒያ ለ2025 ሞሮኮ አፍሪካ ዋንጫ ውድድር ማለፏን አረጋግጣለች። ታንዛኒያ ከጊኒ ጋር ያደረገችውን የምድብ የመጨረሻ ጨዋታ 1-0 በሆነ ውጤት በማሸነፍ ሁለተኛ ደረጃ ይዛ ለአፍሪካ ዋንጫ አልፋለች። ከኢትዮጵያ ጋር የምድብ የመጨረሻ ጨዋታቸውን እንግዲህ የሚያደርጉት ዴሞክራቲክ ሪፐብሊክ ኦፍ ኮንጎ መሪ ሆነው ለአፍሪካ ዋንጫ ማለፋቸውን ያረጋገጡት። ከምድቡም ጊኒና ኢትዮጵያ እንግዲህ ወድቀዋል ማለት ነው። የጊኒ ብሔራዊ ቡድን ከ2017 ወዲህ ለመጀመሪያ ጊዜ በአፍሪካ ዋንጫ ውድድር የማይሳተፍ ይሆናል። የኢትዮጵያ ብሔራዊ ቡድንም እንግዲህ በዚህ ውድድር ላይ እንግዲህ የወደቀው ሌላኛው ቡድን ነው። ከምስራቅ አፍሪካ ሀገራት ዩጋንዳ፣ ታንዛኒያ እና ሱዳን ለ2025 የሞሮኮ የአፍሪካ ዋንጫ ማለፋቸውን ያረጋገጡ ብሔራዊ ቡድን ናቸው። ይህን ስናይ የእኛስ ብሔራዊ ቡድን ምን ያንሰዋል የሚለው ነገር በትልቁ ጥያቄ ውስጥ የሚገባ ነው። ጎረቤት ሀገር ሱዳንን ብንወስድ ያሉበትን ሁኔታ እናውቃለን። እግር ኳስ ለመጫወት በቂ ሜዳ የሌላቸው፣ ከሰላም አኳያም የትኛውንም ጨዋታ ሀገሪቱ ላይ ለማድረግ የማይፈቀድበት ሁኔታ ነው ያለውና ሱዳንም እንግዲህ ከሜዳቸው ውጭ እየተወጡ ነው ሲፋለሙ የነበረው። የእኛም ብሔራዊ ቡድን ከሜዳ ውጭ እየወጡ እየተፋለመ ነበረ።
ጥያቄው እግር ኳሳችን ላይ መስራት እንዳለብን በደንብ የሚያሳይ ይመስላል። ለማንኛውም የምስራቅ አፍሪካ ሀገራት አልፈዋል፣ እኛ ቀርተናል። ነገሩ ሊታሰብበት የሚገባ ይመስላል። ወደ አውሮፓ ተጨማሪ ስፖርታዊ መረጃዎቻችን እንሻገር። በዛው ግን እናንተም የግል ምልከታችሁን ብታጋሩን ደስ ይለናል። ፓትሪክ ቪዬራን እናስቀድም። ያው ዛሬ አንድ ኃላፊነት አግኝቷል። ፈረንሳይ የቀድሞ የክሪስታል ፓላስ አሰልጣኝ፣ የቀድሞ የአርሰናል ተጫዋች የጣሊያኑን ክለብ ጄኖዋን ነው በኃላፊነት እንደሚረከብ የተረጋገጠው። የ47 ዓመቱ አሰልጣኝ ፓትሪክ ቪዬራ ከጄኖዋ ጋር ሙሉ ለሙሉ ስምምነት ላይ ደርሷል። ጄኖዋ ከጣሊያን አሰልጣኝ አልቤርቶ ጊላርዲዮኖ ጋር መለየቱም ይታወቃል። አሰልጣኙ ፓትሪክ ቪዬራን ባለፈው ክረምት ከስትራስቡርግ ጋር የተለያየ በኋላ ያለ ኃላፊነት ይገኝ ነበረ ፓትሪክ ቪዬራ። ታዲያ የፓትሪክ ቬራ ወደ ጄኖዋ መምጣትን ተከትሎ ሌላ ጣጣ ይዞ መጥቷል። ለማን ካላችሁ ለማሪዮ ባሎቴሊ ነው ይዞ የመጣው ይህንን ጣጣ። ፈረንሳዊ አሰልጣኝ ፓትሪክ ቪዬራ የጣሊያኑን ክለብ ጄኖዋን በኃላፊነት ለመምራት ከተስማሙ በኋላ ይህንም ተከትሎ አሰልጣኝ ፓትሪክ ቪዬራ ከጣሊያናዊ የፊት መስመር አጥቂ ማሪዮ ባሎቴሊ ጋር ለሶስተኛ ጊዜ አብረው የመስራት እድል ይኖራቸዋል ማለት ነው። ፓትሪክ ቪዬራ ከዚህ በፊት በማንቸስተር ሲቲ ተጫዋችነት እና ኒንስ አሰልጣኝነት ጊዜ ከማሪዮ ባሎቴሊ ጋር ሰርቷል። ማሪዮ ባሎቴሊ ከዚህ በፊት የፓትሪክ ቪዬራ ጨዋታ እሱ ሜዳ ላይ ምርጥ አቋሙን እንዳያሳይ እንዳደረገውም ሲገልጽ ነበረ። ባሎቴሊ ከዚህ በፊት ባደረገው ንግግርም ከሱ ጋር በግል ችግር የለብኝም፣ በስፖርታዊ ነገር ከሱ ጋር አልስማማ፣ ይህ ባይሆን ኒንስን አልለቅም ብሎ ነበረ። ፓትሪክ ቪዬራ በበኩሉ ባሎቴሊ ለቡድን ስፖርት አልተፈጠረም፣ ከሱ ጋር መስራት ለእኔ ከባድ ነው ብሎ በወቅቱ ተናግሮ ነበረ። እነኚህ ሁለት አካላት ዳግም ተገናኝተዋል። ማሪዮ ባሎቴሊ ገና በፈረመ በጥቂት ወራት ውስጥ ድጋሜ ጄኖዋን ሊለቅ የሚችልበት ሌላ አሳሳቢ ጉዳይ ገጥሞታል። ከማይዋደደው ወይም ከማይጣጣመው ሰው ጋር በአሰልጣኝና በተጫዋችነት እንዴት ይቀጥላሉ የሚለው ሌላ መነጋገሪያ ነጥብ ነው። ሰርቢያዊ የዩቬንቱስ የፊት መስመር ተጫዋች ዱሳን ቪላሆቪች ሀገሩ ሰርቢያ ከዴንማርክ ጋር በነበረ ጨዋታ ጉዳት አጋጥሞት ነበረ። ተጫዋቹ በተደረገለት የሕክምና ምርመራ ከባድ ጉዳት እንዳላጋጠመው መታወቁን ክለቡ ይፋ አድርጓል። ይሁን እንጂ ዱሳን ቪላሆቪች ባለበት መጠነኛ ጉዳት ዩቬንቱስ የፊታችን ቅዳሜ ከኤሲ ሚላን ጋር የሚያደርገውን ተጠባቂ ጨዋታ የመድረስ እድሉ በጣም አነስተኛ ነው ሲባል ነው መረጃ የወጣው። ከወደ ጣሊያን የወጡ መረጃዎችም ይሄንን ነው የሚያመለክቱት። የአሜሪካው ግዙፉ ሚዲያ፣ በተለይም በፊልም ስራዎች ላይ የሚታወቅ አንድ ግዙፍ ሚዲያ የቪኒሺየስ ጁኒየርን የህይወት ታሪክ በዘጋቢ ፊልም መሰረት ለመስራት እንግዲህ እቅድ እንዳለው አስታውቋል። ዘጋቢ ፊልሙ የሎስ ብላንኮቹን የፊት መስመር ተጫዋች ቪኒሺየስ ጁኒየር የህይወት ውጣ ውረድና የእግር ኳስ ህይወት እንደሚዳስስ ተገልጿል። የ4 ዓመት ተጫዋች ቪኒሺየስ ጁኒየር ዘጋቢ ፊልም በ2025 ለህዝብ እይታ እንደሚቀርብም ነው ይፋ የተደረገው። እዛው ማድሪድ እንቆይና ብራዚል የሪያል ማድሪድ የተከላካይ ስፍራ ተጫዋች ኤደር ሚሊታኦ ያጋጠመውን ጉዳት ተከትሎ ስኬታማ የቀዶ ጥገና ማድረጉ ይፋ ተደርጓል። ኤደር ሚሊታኦ በቅርቡ ለረጅም ጊዜ ከሜዳ የሚያርቀው የ ACL ጉዳት ማስተናገዱ ይታወቃል። ሪያል ማድሪድ አሁን ላይ ባወጣው ይፋ መግለጫ ተጫዋቹ ስኬታማ የቀዶ ጥገና ማድረጉን ይፋ አድርጓል። ተጫዋቹ በጉዳት ምክንያት ቢያንስ ለ9 ወራት ወደ ሜዳ ተመልሶ እግር ኳስ እንደማይጫወት ይታወቃል። የብራዚል ብሔራዊ ቡድን አሰልጣኝ አንድ ውሳኔ ወስኗል። ይሄም ራፊኒያ የብራዚል ብሔራዊ ቡድን የመጀመሪያ ፍጹም ቅጣት ምት መቺ መሆኑን አረጋግጧል። ቪኒሺየስ ጁኒየር ሜዳ ውስጥ ቢኖርም ራፊኒያ በአሁኑ ሰዓት የብራዚል ብሔራዊ ቡድን ፍጹም ቅጣት ምት ብቸኛው መቺ እንዲሆን በአሰልጣኙ ከውሳኔ መደረሱ ነው ይፋ የተደረገው። አትሌቲኮ ማድሪዶች ዲያጎ ሲሞኔ ላይ እርግጠኛ አይደሉም ተብሏል። ምናልባትም ዲያጎ ሲሞኔ በዓመቱ መጨረሻ ክለቡን ሊለቁ ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። በተለይም ለአትሌቲኮ ማድሪድ ቅርብ የሆኑ ምንጮች ይህን እያረጋገጡ ይገኛሉ። ይህንንም ተከትሎ ሪልቮ ይዞት በወጣው መረጃ መሰረት ሌሎች አሰልጣኞችን እየተመለከቱ ይገኛሉ ተብሏል። አትሌቲኮ ማድሪዶች በአውሮፓ ውስጥ በተለይም በዚህ ሰዓት የዝውውር መስኮቱ ሊከፈት እየተቃረበ ይገኛልና በርካታ ክለቦች መልማዮቻቸውን እየላኩ ነው። በተለይም የአንደርሌክቱ የተጫዋች የ27 ዓመቱ ካስፐር ዶልበርግ በበርካታ ክለቦች እየተፈለገ ይገኛል። በአመቱ መጨረሻም አንደርሌክተን ሊለቅ ይችላል ተብሎ ይጠበቃል። ተጫዋች ታዲያ በፕሪሚየር ሊግና በቡንደስሊጋም ዋነኛ ፈላጊዎቹ ናቸው ተብሏል። ከ10 እስከ 15 ሚሊዮን ዩሮ ደግሞ ለዚህ ተጫዋች ወጪ ይደረጋሉ ተብሎ ነው የሚጠበቀው። ስሙ በስፋት ከፌነርባቼ ጋር ሰሞኑን ሲያያዝ ነበር። አንሱ ፋቲ ከወደ ቱርክ የወጡ መረጃዎች እንደሚያመለክቱት ከሆነ ሆዜ ሞሪኖ አንሱ ፋቲን ለማስፈረም ይፈልጉ የነበረ ቢሆንም ነገር ግን በተደጋጋሚ ጉዳቱ ምክንያት ፍላጎታቸው መቀዝቀዙን ነው ማርካ ያስነበበው። ስለሆነም ወደ ፌነርባቼ በምንም አይነት መንገድ በጥር የዝውውር መስኮት እንደማያመራም ተረጋግጧል። ኔማር አምስት ባላንዶር ይገባው ነበር ብሏል ጃንሉጂ ቡፎን። ጣሊያናዊ ታሪካዊ ግብ ጠባቂ ቡፎን በእግር ኳስ ሕይወቱ አብሯቸው ከተጫወታቸው ተጫዋቾች ሁሉ ምርጡ ኔይማር ጁኒየር መሆኑን አረጋግጧል። ኔማር ሜዳ ላይ ካዩዋቸው ሁሉ ምርጡ ተጫዋች ነው የሚለው ቡፎን እሱ በእግር ኳስ ሕይወቱ አምስት ባላንዶሮች ይገባው ነበር ብሏል። ሜዳ ላይ ከዚነዲን ዚዳን፣ ከሊዮኔል አንድሬስ ሜሲ፣ ክርስቲያኖ ሮናልዶና ኢኔስታ እንዲሁም በርካታ ከዋክብት ጋር ተጫውቻለሁ፣ ግን ኔማር የነኚህ ሁሉ ምርጡ ነው ብሏል። ይህ የጃንሉጂ ቡፎን የግል ሀሳብ ነው። አምስት ባላንዶር የሚገባው ነበር ሲል ነው የተደመጠው። ውድ ቤተሰቦቻችን የእናንተን ምልከታ በዚህ ጉዳይ ላይ ልታጋሩን ትችላላችሁ። ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንሻገር። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬው የሞርጋን ሮጀርስን ፊርማ ነግረናችኋል። እስከ 2030 በቪላ የሚያቆየውን ኮንትራት እንደፈረመ ይህን ተጫዋች በተመለከተ የተወሰነ መረጃ እናደርሳችሁ። ሞርጋን ሮጀርስ ከባለፈው ዓመት ጀምሮ ድንቅ ለውጦችን እያሳየ ይገኛል። በእንግሊዝ ብሔራዊ ቡድንም ጥሪ ተደርጎለታል። በሚድልስቦሮ ሲጫወት ነበረ አለፈው ዓመት። ከዛ በኋላ February 24 ላይ አስቶን ቪላ ፈረመ። September 24 የመጀመሪያ ሻምፒዮንስ ሊግ ጨዋታውን አደረገ። ከዛ በኋላ ደግሞ ለእንግሊዝ ብሔራዊ ቡድን ጥሪ የተደረገለት ሌላ በጣም ትልቅ አጋጣሚ ነበረ ለተጫዋቹ። November በአስቶን ቪላ እስከ 2030 ድረስ የሚያቆየውን ፊርማ አኖረ ማለት ነው። ይህ ተጫዋች በጣም የተለየ አጋጣሚ ነበረ ለሱ። በእግር ኳስ ሕይወቱ በአንድ ዓመት ውስጥ በርካታ ለውጦችን አድርጓል። ይህ ተጫዋች በእንግሊዝ ብሔራዊ ቡድን በእርግጥ በጉዳት ምክንያት እንደተጠራም ይታወቃልና ተጫዋቹ በትልቅ ደረጃ መጫወት እንደሚችልም ራሱን ለእግር ኳስ ቤተሰብ ያሳየበት አጋጣሚ ነበረ 2024 በሱ የእግር ኳስ ሕይወት ውስጥ። ሌላኛው ኖቲንግሃም ፎረስቶች በርካታ ፈላጊ ያለውን ተጫዋቻቸውን ሞሪሎን በጥር የተጫዋቾች ዝውውር መስኮት በየትኛውም ሂሳብ የመሸጥ ፍላጎት የላቸውም ተብሏል። ፉትቦል ኢንሳይደር ይዞት በወጣው መረጃ መሰረት እንደ ሪያል ማድሪድ ያለ ክለብ የተጫዋቹ ፈላጊ እንኳን እንደሆነ ቢታወቅም ነገር ግን በየትኛውም ገንዘብ በጥር የዝውውር መስኮት ኖቲንግሃም ፎረስቶች ተጫዋቹን የመልቀቅ ፍላጎት የላቸውም ተብሏል። የበርንማውዙ የተከላካይ ስፍራ ተጫዋች ኢሊን ዛባሪያን በበርካታ ክለቦች እየተፈለገ ይገኛል። በተለይም ዌስትሃም ዩናይትድ፣ ቶትንሃም፣ ሌሎች ደግሞ ከሲቲ እና ከቼልሲም ጋር ስሙን እያያያዙት ይገኛሉ። ቲምቶክ ይዞት በወጣው መረጃ መሰረት ይህ የ22 ዓመት ተጫዋች በቀጣይ ክረምት በርንማውዝን ለቆ ወደ አንድ ትልቅ ክለብ ማምራቱ አይቀርም ሲል ነው የገለጸው። ሁስኮርድ ከሲቲው ተጫዋች ኤርሊንግ ብሮት ሃላንድ ጋር አያይዞ አንድ መረጃን ይዞ ወጥቷል። በተለይም በፕሪሚየር ሊጉም ከፍተኛ የሆነ ግብ የማስቆጠር ንጻሬ ያላቸውን ተጫዋቾች ከፍጹም ቅጣት ምት ውጭ ሆኖ ማለት ነው ያላቸውን ተጫዋቾች ይፋ አድርጓል። ይሄውም ኤርሊንግ ብሮት ሃላንድ ነው። በጨዋታ በ90 ደቂቃ ቢያንስ ቢያንስ 0.94 ግብ የሚሆነው ሙከራን ያደርጋል። ተጫዋች በጣም የተለየ ቁጥር አለው። ከዛ በተረፈ ሁለተኛ የምናገኘው ኒኮላስ ጃክሰንን ነው፣ 0.64 አለው። ሶስተኛ ደረጃ ላይ ዶሚኒክ ሶላንኬ፣ አራተኛ ብሪያን ጆንሰን፣ አምስተኛ ኦሊ ዋትኪንስ፣ ከዛ ዳኒ ዌልቤክ፣ ሞሐመድ ሳላህ፣ ካይ ሃቨርትዝ፣ ዮአን ዊሳ እንዲሁም ኮል ፓልመር እያለ ይቀጥላል ዝርዝሩ። ኤርሊንግ ብሮት ሃላንድን ግን የሚስተካከለው የለም። 2024/25 የውድድር ዓመት ከፍጹም ቅጣት ምት ውጪ በጨዋታ 0.94 ግብ የማስቆጠር ንጻሬ ያለው ከሚሞክራቸው ኳሶች ውስጥ ማለት ነው። ቼልሲ ቤት ከሄድን ኤንዞ ፈርናንዴዝን እናገኛለን። ኤንዞ ፈርናንዴዝ ቢያንስ የሌስተር ሲቲውን ጨዋታ በቋሚነት እንደሚጀምር ተረጋግጧል። ይህም የሆነበት ዋነኛ ምክንያት ከካይሴዶ ጋር የሚያጣምሩት ሮሚዮ ላቪያም ጉዳት እንዳጋጠመው ይታወቃል። እናም በዚህ ኤንዞ ፈርናንዴዝ ወደ ቋሚ 11 የሚመለስበት ጥሩ አጋጣሚ አግኝቷል። ምናልባት ኤንዞ ማሬስካም ይህን ተጫዋች ሳይወዱም በግድ ቢሆን ይጠቀሙታል ተብሎ ነው የሚጠበቀው። እየቀየሩ እያስገቡት ነበረ። እንደ ሪስ ጄምስ ያለ ተጫዋች ወደ ቀኝ ክንፍ ይዞ ይጫወታል። ማርክ ኩኩሬላ በግራው ይጫወታል። ኮል ፓልመር የ10 ቁጥር ሚናን ይዛል። ፔድሮ ኔቶ ደግሞ የክንፉን ይዛል። ይህ ተጫዋች ደግሞ የመሀል ሜዳ ክፍል ላይ በተለይም ከካይሴዶ ጋር ይጣመርና በደንብ ያግዘዋል ማለት ነው ኮል ፓልመርን። ምናልባትም ኮል ፓልመር እንግዲህ ሜዳ ላይ ምርጥ ቢሆንም ከሱ ቼልሲ ያገኘ የነበረውን ግብና assist በድጋሜ ማግኘት የሚችልበት ሌላ ጥሩ አጋጣሚ ሊሆን ይችላል። የቼልሲ ደጋፊዎች ግን አንድ ጥያቄ እናደርሳችሁ በዚሁ አጋጣሚ። ቼልሲ ላቪያን እና ካይሴዶን የሚጠቀምበት ዋነኛ ምክንያት አሰልጣኙ ይፋ ያደረጉት የመከላከል ሚዛኑን በደንብ ለመጠበቅ ነው ብለዋል፣ ግብ እንዳይቆጠርብን። በተቃራኒው ደግሞ ኤንዞ ፈርናንዴዝን ሲጠቀም ቼልሲ more የማጥቃት ባህሪው እንደሚጨምር በበርካታ ጨዋታዎች ተመልክተናል። የትኛው አጨዋወት ለቼልሲ ጥሩ ነው ወይም ለክለባችን ጥሩ ነው ብላችሁ ታስባላችሁ? ከኤንዞ ፈርናንዴዝ ጋር አንደኛው ላቪያን ወይም ካይሴዶን ማጣመር ወይንስ ሁለቱን ካይሴዶና ላቪያ ሲጣመሩ ለእናንተ ቡድናችሁ ምቾት ይሰጣችኋል? በሀሳብ መስጫ ሳጥናችን ላይ ያጋሩ። ለማንኛውም ከሌስተር ሲቲ ጋር የሚደረገውን ጨዋታም አንዲ መድሊ በመሀል ሜዳ ዳኝነት እንዲመሩትም በዛሬው ዕለት FA ው አሳውቋል። ሊቨርፑል በቀጣይ ተጫዋቾችን ለማስፈረም ስካውት ሲያደርጉ የኢንተር ሚላኑን ማርከስ ቱራምን ሁኔታ እየተከታተሉ ነው ተብሏል። ጋዜጣ ዴሎ ስፖርት ይዞት በወጣው መረጃ መሰረት ሊቨርፑሎች በርካታ ተጫዋቾችን ዝርዝር ሲያወጡ የዚህንም ተጫዋች ዝርዝር ይዘውታል ነው የተባለው፣ ወይም ስም ይዘዋል ነው የተባለው። በኢንተር ሚላን ቤት በጣም አስደናቂ ጉዞ ላይ ይገኛል። ምናልባት ይህ ተጫዋች ግን ወደ ሊቨርፑል የሚመጣ ከሆነ የፊት መስመር አጥቂ ላይ ወጣ ገባ እያደረጉም ቢሆን ወይም ደግሞ ዲያጎ ጆታ በሌለበት ጨዋታ የሚጠቀሙት ዳርዊን ኑኔዝ መውጫው በር ላይ ሊቆም ይችላል ተብሎ ነው የሚጠበቀው። የዛሬው ግን ትልቁ አነጋጋሪ ዜና ቴሌግራፍ፣ ፋብሪዚዮ ሮማኖ፣ ስካይ ስፖርት፣ በርካታ ትልልቅ ሚዲያዎች ክሎፕ በተለይም በሊቨርፑል ቤት አንድ ተጫዋች ሳላን ይተካል በሚል ሊያመጡት እንደነበረ ነው። ይህም ተጫዋች የአሁኑ የማንቸስተር ዩናይትድ በወቅቱ የአያክስ ተጫዋች የነበረው አንቶኒ ነው። አሁን ማንቸስተር ዩናይትድ በውሰት የሚወስድልኝ ያለህ እያለ የሚገኘው አንቶኒ ክሎፕ እንግዲህ ወደ ቡድናቸው እንዲመጣ ከቦርዱ ጋር ጠንከር ያለ ውይይት አድርገው ነበረ። በኋላም ላይ ግን በቦርዱ ተቀባይነት አላገኘም። አንደኛ ተጫዋቹ በትክክል የሳላ backup ይሆናል በሚልና በአያክስ በኩል ለተጫዋቹ የቀረበው የዝውውር ሂሳብ እንደ ትልቅ ምክንያት ተነስቷል። ትልቁ መነጋገሪያም ነጥብ ነበረ ዛሬ በስፖርቱ ዓለም። ምናልባት አንቶኒ እንደዚህ አይነት የብቃት መውረድ የዳረገው ተጫዋቹ ፕሪሚየር ሊጉን መላመድ አቅቶት በራሱ ችግር ወይንስ ኤሪክ ቴንሃግ ናቸው ለዚህ ተጫዋች እንደዚህ መሆን ምክንያት? ምናልባት በአያክስን ቤት ስላሰለጠኑት ኤሪክ ቴንሃግ ምክንያት ናቸው ተብሎ ሊያዝ ይችላል ወይ? ምናልባት የሊቨርፑል ቤት እግር ኳስ አጨዋወት system ይህ ተጫዋች በትክክል ሳላ ሊተካው የሚያስችል ደረጃ ላይ ሊደርስ ይችል ነበሩ? የእናንተ ምልከታ አጋሩን። ለማንኛውም ሳላህን እንዲተካ በክሎፕ እጩ የነበረውና በቦርድ ውይይት የተደረገበት የዩናይትዱ የአሁኑ ተጫዋች አንቶኒ ነበረ። ሊቨርፑል ባለፉት አምስት ጨዋታዎች ብዙ ነጥቦችን ከሰበሰቡ ክለቦችም ቅድሚያውን ይወስዳል። በፕሪሚየር ሊጉ 13 ነጥቦችን ከአምስት ጨዋታ አግኝተዋል። 2 ነጥብ ብቻ ጥሏል ማለት ነው። ኖቲንግሃም ፎረስት 10፣ ብራይተን 10 ሁለተኛ ቡድን ናቸው። ብሬንትፎርድ እና ማንቸስተር ሲቲ 9 9 ነጥቦችን ማሳካት ችሏል። ሊቨርፑል ባለፉት አምስት ጨዋታ በርካታ ነጥቦችን ሰብስቧል። በቀጣይ ሳውዝሃምፕተን፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ፣ ኤቨርተን፣ ፉልሃም፣ ቶትንሃምን ደግሞ የሚገጥም ይሆናል። ከነኚህ ጨዋታ ምን ያህል ነጥቦችን የመርሳይዶ ክለብ ሊቨርፑል ይሰበስባል? የእናንተ ምልከታ አጋሩን። ከ international break በኋላም ወሳኝ ጨዋታ በፕሪሚየር ሊጉ ያደርጋል። ከሙሐመድ ሳላ ጋር በተያያዘ ግን ከ2 ዓመት በፊት በተለይም ሊቨርፑሎች ኮንትራቱን ለማራዘም ድርድር ሲያደርጉ እንደነበረም ይታወቃል። ይህንን ተጫዋች ታዲያ ይህን ተጫዋች ኮንትራት በማስፈረም ሂደት ላይ በወቅቱም ረዘም ያለ ጊዜ ወስዶ ነበረ። ከ2 ዓመት በፊት ሳላ ኮንትራቱን ለማራዘም ንግግር ባደረጉበት ሰዓት ከስምምነት ላይ ለመድረስ እንደማይችሉ የሚያሳዩ ምልክቶች ቢኖሩም በወቅቱ ላይ በስተመጨረሻም ሊቨርፑል ግን ከሞሐመድ ሳላና ከወኪሉ ሬይም አባስ ጋር ስምምነት ላይ ደርሰው ኮንትራቱን እንዳራዘሙ ይታወቃል። ምናልባት ዘንድሮ ሲሳካላቸዋል የሚጠበቅ ነው የሚሆነው። ነገር ግን የተለያዩ ምክንያቶች አሁንም እየቀረቡ ነው ለኮንትራቱ ማራዘም መዘግየት ምክንያት። በእርግጥ ሊቨርፑል ሳላህ ላይ ብቻ አይደለም፣ አርኖልድ፣ ቨርጅል ቫንዳይክ ላይም በጣም የዘገየ ውሳኔዎችን የወሰነ ይመስላል። ለማንኛውም የነኚህ ተጫዋቾች ኮንትራት የማራዘም ሂደት ድርድር ላይ እንደሆነ ይታወቃል። ምንም አይነት መረጃ ግን ለሚዲያ ይፋ እንደማይደረግ ሊቨርፑል አስታውቋል። ክለቡም ላይ ጫና እንዳይፈጥር ለመከላከል ነው ብለዋል ሚዲያው አካላት። በተለይም እነኚህ ተጫዋቾች ኮንትራታቸውን አላድስም ወይም ደግሞ ያለ ስምምነት የሚጠናቀቅ ከሆነ ሊቨርፑል ለሚዲያው ጫና ይፈጥራል በሚል ካሁኑ ነገሩን በድብቅ እንደያዙት ይታወቃል። ብዙ የቆሙ ኳሶችን ያስቆጠሩ ቡድኖች በዚህ ዓመት ከተመለከትን ኖቲንግሃም ፎረስት አንደኛ ነው። ልክ ከብሬንትፎርድ እኩል 6፣ ቀጥሎ የምናገኘው ቡድን አርሰናል ነው፣ 5 አለው።
ታዲያ ይህን ጨዋታም እንመለከታለን በዚህ ሳምንት መጨረሻ በኤምሬትስ ስቴዲየም አርሰናልና ኖቲንግሃም ፎረስት የቆሙ ኳሶች specialist ቡድኖች እርስ በርስ የሚፋለሙ ነው የሚሆነው። ይህንን ጨዋታ ታዲያ ሳይመን ሁፐር በኤምሬትስ ስቴዲየም ተገኝተው ጨዋታውን በመሃል ሜዳ ዳኝነት ይመሩታል። ዳረን ኢንግላንድ በ VAR ዳኝነት ጨዋታውን የሚመሩ ነው የሚሆነው። በዚህ ሰዓት ክለቦች ጨዋታውን የሚመራውን አልቢትር ማወቅ በጣም ወሳኝነት አለው። በተለይም ሰሞኑን ኩት ካደረጉት ነገር ጋር በተያያዘ በርካቶች ዳኞች ላይ ስጋት እንዲገባቸው እንዳደረገ ይታወቃልና በርካታ ክለቦች በተለይም በጨዋታ ሰዓት ላይ የትኛው አልቢትር እንደተመደበላቸው ማወቅ በዚህ ሰዓት የሚያጓጓ ነገር ነው እና ለአርሰናል ሳይመን ሁፐር በመሃል ሜዳ ጨዋታውን በዳኝነት ጨዋታውን የሚመሩት ነው የሚሆነው። ከማይክል አርቴታ ጋር በተያያዘ የአሁኑ የአርሰናል የቀድሞ የሲቲ በእርግጥ አብረው ሰርተዋል። በሲቲም አሁን በአርሰናል አብረው እየሰሩ ኦሌክሳንደር ዚንቼንኮ ያነሳው ነጥብ አለ። የመድፈኞቹ የመስመር ተጫዋች ኦሌክሳንደር ዚንቼንኮ አሰልጣኝ ሚኬል አርቴታ ከተጋጣሚ ቡድን ጋር የጭንቅላት ጨዋታን እንደሚወድ ገልጿል። ኦሌክሳንደር ዚንቼንኮ ሲናገርም አሰልጣኝ ሚኬል አርቴታ ጉዳት ያጋጠማቸው ተጫዋቾች ቦርሳቸውን ይዘው ከቡድኑ ጋር እንዲጓዙ ሲነግራቸው ሰምቻለሁ ብለዋል። ሚኬል አርቴታ የተጎዱ ተጫዋቾች ከሁሉም ተጫዋቾች ጋር በመልበሻ ቤት እንዲቆዩ እንደሚያደርጉ ያረጋገጠው ዚንቼንኮ የተጋጣሚ አሰልጣኝ ላይ ጫና ለማድረግ መሆኑንም አስረድቷል። አሰልጣኝ ሚኬል አርቴታ በዘንድሮ የውድድር ዘመን ወሳኝ ተጫዋቾቻቸውን በጉዳት ምክንያት ማጣታቸው የሚታወስ ሲሆን ነገር ግን እነኛ ተጫዋቾች ከቡድኑ ጋር አብረው ተቀላቅለው እንዲጓዙ፣ እንዲሰሩ እንዲሁም ደግሞ ቦርሳቸውን ይዘው እንዲንቀሳቀሱ በማድረግ ለሚዲያ ያሳያሉ። የሚገኙ ተጫዋቾችን ደግሞ ሲኖሩ እንደሌሉ አድርገው እንዲያስቡና ተጋጣሚ ቡድን እንዲረበሽ ወይም ሳይዘጋጁ እንዲመጡ ያደርጋል። ሚኬል አርቴታ የጭንቅላት ጨዋታን የሚወድ አሰልጣኝ ነው ብሏል ኦሌክሳንደር ዚንቼንኮ። ሰሞኑን ከዚህ ጋር በተያያዘ በተለይም እሳቸው ራሳቸው አሰልጣኝ ሚኬል አርቴታ ተቃውሞ ሲነሳባቸው እንደነበረ እናስታውሳለን። በቂ መረጃ ለሚዲያ አይሰጡም፣ በተለይም ከተጫዋች ጉዳት ጋር በተያያዘ በሚል ማለት ነው። ጋብርኤል ጀሱስ በክረምት አርሰናል ሊለቅ የሚችልበት ሰፊ እድል እንዳለ ስካይ ስፖርት አስነብቧል። ብዙ ምክንያቶችን አንስቶ ነው ስካይ ስፖርት ክለቡን ሊለቅ እንደሚችል የዘገበው። በእርግጥ ይህ ተጫዋች ለአርሰናል የሚፈለገውን ግልጋሎት እየሰጠ አይደለም። ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። ተደጋጋሚ ጉዳቶች፣ የብቃት መዋዠቅ ዋነኛ ችግሩ ነው ተብሏል። በቀጣይ ይሄም ተጫዋች አርሰናልን መልቀቁ እንደማይቀር ነው በርካታ ምንጮች እያረጋገጡ የሚገኙት። ማንቸስተር ዩናይትድ ቤት ከሄድን ኤሪክ ቴንሃግ በካሜራ ቁጥጥር ስር ውለዋል። ዴሊ ሜል ይዞት በወጣው መረጃ መሰረት ኤሪክ ቴንሃግ በማንቸስተር ከተማ ሰኞ ዕለት ታይተዋል። ይህም የሆነበት ዋነኛ ምክንያት ቀሪ ዕቃቸውን ከማንቸስተር ዩናይትድ ለመውሰድ መምጣታቸውን ይፋ የተደረገው። አሰልጣኙም እንግዲህ ሙሉ ማንቸስተር ዩናይትድ ቤት የነበራቸውን ዕቃ ይዘው ዳግም ወደ ኔዘርላንድ እንደሚመለሱም ነው ይፋ የተደረገው። ኤሪክ ቴንሃግ በድጋሜ ወደ ማንቸስተር የመጡበት ምክንያት ይሄ ነው። ማኑኤል ኡጋርቴ ከአዲሱ የማንቸስተር ዩናይትድ አሰልጣኝ ሮበን አሞሪም ስር 85 ጨዋታዎችን ተጫውቷል። ማኑኤል ኡጋርቴ በእግር ኳስ ሕይወቱም በርካታ ጨዋታዎችን ያደረገው በአሰልጣኝ ሮበን አሞሪም ስር ነው። 86ኛውን ጨዋታ በማንቸስተር ዩናይትድ ቤት አብረው ደግሞ እሁድ የሚያደርጉ ነው የሚሆነው በግዙፉ ኦልድትራፎርድ ስቴዲየም ኢፕስዊች ታውንን ሲገጥሙ ለተጫዋቹ ጥሩ አጋጣሚ ይመስላል። ድጋሜ ተገናኝተዋል። ራሱን በደንብ የሚያሳይበት ሌላ ጥሩ አጋጣሚ ሊሆን ይችላል። በጥር የዝውውር መስኮትም ንቁ ተሳትፎን ዩናይትድ አያደርግም ተብሏል። ማንቸስተር ዩናይትድ ለረጅም ጊዜ ጉዳት ላይ የነበሩ ተጫዋቾች አንድ በአንድ እየተመለሱ ይገኛሉ። እናም በአሁኑ ሰዓት በወጡ መረጃዎች በተለይም በጥር የዝውውር መስኮት ላይ አንዳንድ ሁኔታዎች በተለይም ተጫዋቾች እስካለቀቁ ድረስ ወይም የተለየ ከባድ ጉዳት እስካልተፈጠረ ድረስ ማንቸስተር ዩናይትድ በዚህኛው የጥር የዝውውር መስኮት ላይ የነቃ ተሳትፎን እንደማያደርግ ነው ቴሌግራፍ ያስነበበው። ሌላው ማንቸስተር ዩናይትድ እንግዲህ ሰሞኑን ታዳጊ ተጫዋቾችን በአዲሱ አሰልጣኝ ሩበን አሞሪም ስር ከታች እያመጡ ከዋናው ቡድን ጋር ልምምድ ሲያደርጉ ተመልክተናል። ወደ ሶስት አራት የሚጠጉ ተጫዋቾች ልምምድ ሲሰሩ ተመልክተናል። ሰሞኑን በአዲሱ አሰልጣኝ ስር ማንቸስተር ዩናይትድ 2024/25 የውድድር ዓመት ከገባ በኋላ በአማካኝ በእድሜ በርካታ ተጫዋቾችን ከታዳጊ ቡድን አምጥቶ በማጫወት ቀዳሚው ቡድን ነው። ማንቸስተር ዩናይትድ በእድሜም ደረጃ በአማካኝ 26.6 ተጫዋቾችን ወደ 22.1 ደቂቃ በ percent ያጫውታቸዋል እነኝን ተጫዋቾች፣ ወይም በ90 ደቂቃ ውስጥ ወደ 22.1 ደቂቃ ማንቸስተር ዩናይትድ ቤት እድሜያቸው ከ26.6 በታች የሆኑ ተጫዋቾች ይጫወታሉ። ማንቸስተር ዩናይትድ ቤት ታዳጊ ወይም የአካዳሚ ተጫዋቾችን የመጠቀም ዝንባሌው እጅግ በጣም ያለ ነው እና ሩበን አሞሪምም ይህንን ነገር እንደሚያስቀጥሉት ምንም ጥያቄ የለውም። ሁለተኛው ነው የምናገኘው ሊቨርፑል ነው። የአካዳሚ ተጫዋቾችን ቢያንስ በጨዋታ 17 ደቂቃ አካባቢ ይጠቀማል። ብራይተን 16 ደቂቃ፣ አርሰናል ወደ 14 ደቂቃ፣ ቼልሲ ወደ 11 ደቂቃ ይጠቀማል። ማንቸስተር ዩናይትድ ግን በርካታ ደቂቃዎችን ከአካዳሚ የመጡ ተጫዋቾችን በጨዋታ በማጫወት ከፕሪሚየር ሊጉ ቀዳሚው ቡድን ነው። ሌላኛው አሰልጣኝ ሩበን አሞሪም እንግዲህ በማንቸስተር ዩናይትድ ይከተሉታል ተብሎ የሚጠበቀው የ3-4-3 formation እንደሆነ ይታወቃልና ለዚህ እንግዲህ የሚያስፈልጓቸው ተጫዋቾች አሉ፣ ምንም ጥያቄ የለውም። አንደኛው በግራ ክንፍ ላይ ወጥ የሆነ ተከላካይ ያስፈልጋቸዋል። ያ ቦታ ላይ ሲከላከል ወደ አምስት ተከላካይ እንዲሆን የሚያደርግ፣ ሲያጠቁ ደግሞ አምስት አጥቂዎች እንዲሆኑ የሚያደርግ በክንፍ በመከላከል ስፍራ ላይ ተመላላሽ ተጫዋችን ይፈልጋሉ። ለዚህ ደግሞ እንደ አልፎንሶ ዴቪስ ያለ ተጫዋች ምንም ጥርጥር የለውም ተመራጩ ተጫዋች ነው። በእርግጥ ሉክ ሾ ይህንን ማድረግ የሚችለው ተጫዋች ነበረ፣ ግን በዚህ ሰዓት ሉክ ሾ አስተማማኙ ሰው አይደለም በማንቸስተር ዩናይትድ ቤት ተደጋጋሚ ጉዳቶች ምክንያት። በክረምት በነፃም ባየር ሙኒክን የሚለቀውን አልፎንሶ ዴቪዝን ለማሳመን ማንቸስተር ዩናይትዶች በቀጣይ ጥረት ያደርጋሉ የሚሉ መረጃዎች በስፋት ቢወጡ ይህ ተጫዋች ግን ለዩናይትድ system እንኳን የሚመቸውም ተጫዋች ቢሆን ልቡ ያለው ሪያል ማድሪድ ነው። ለዩናይትድ ከባድ ፈተና ነው የሚሆንበት ይህን ተጫዋች ማምጣት። አንቶኒ ቴይለር እሁድ የማንቸስተር ዩናይትድና የኢፕስዊች ታውንን ጨዋታ በዋና አርቢትርነት እንደሚመሩት ይፋ ተደርጓል። ስለሆነም ሩበን አሞሪም የማንቸስተር የመጀመሪያ ጨዋታቸውን በአንቶኒ ቴይለር እየተመሩ ነው የሚያደርጉት ማለት ነው። ውድ ቤተሰቦቻችን፣ የ international break ላይ እንግዲህ ጨዋታዎች እንደነበሩም ይታወቃል። እነኚህ international break ጨዋታዎች ሁሉም መጠናቀቃቸውን ተከትሎም ተጫዋቾች ሮብ፣ ሐሙስ ጀምሮ ወደየክለቦቻቸው የሚያቀኑ ነው የሚሆነው። አርብ ልምምድ ከሰሩ በኋላ ስለ ቅዳሜና እሁድ ጨዋታዎች አሰልጣኞች ጋዜጣዊ መግለጫም ይሰጣሉ። ከዚህ ጋር በተያያዘ እንግዲህ በ international break በርካታ ጉዳቶችን ተመልክተናል። በዚህኛውም በባለፈው international break ም ጉዳቶችን ሰምተን ነበረ። ከዚህኛው international break ጉዳት ጋር በተያያዘ ደግሞ አዳዲስ መረጃዎችን በቀጣይ የስፖርት የመረጃ ክፍለ ጊዜ ይዘን እንመለሳለን። እስከዛው ግን ከኛ ጋር የነበራችሁ ውድ ቤተሰቦቻችን ከልብ አመስግነን ከወደዳችሁን like አርጉን፣ አበረታቱን። እንደዚሁም ሀሳብ አስተያየትም ካላችሁ ለምታጋሩንም ከልብ እናመሰግናለን። ሌላም ተጨማሪ ሀሳብ ካላችሁ አጋሩን። ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናል ድጋሜ ተመልሰን ስንመጣ ማግኘት ካሻችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። የአሁኑን ስፖርታዊ መረጃዎቻችንን ግን እዚህ ጋር ነው የምንቋጨው። ዳግም እስክንገናኝ ሰናይ ጊዜ።